አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን ሰንብታችኋል? እንደምን ከርማችኋል? ይህ ቻናል በዓለማችን ላይ ያሉ ድንቃ ድንቅ ክስተቶችን የምንቃኝበት የዩቲዩብ ቻናል ነው። በቻናላችን ግርምትንና ቁም ነገሮችን እያስተናገዳችሁ ራሳችሁን እየመረመራችሁ ቻናሉን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። መቼም ይህች ምድር የተፈጠረችው ለተወሰነ ጊዜ ኑረንባት ዳግም ላንመለስ ትተናት ልንጓዝ ነው። ታዲያ የሰው ልጅ ወደ ቀጣይኛው ዓለም ለመጓዝ የሚጠበቅበት አንድ ነገር አለ። ይህም የሚጓዝበትን ሌላኛው ሀገር በሰላም ለመኖር የሚያስፈልገው የጉዞ ስንቅ ነው። እንደው በቀላሉ ስንቶቻችንን ከቤት ስንወጣ እንዳይርበንና እንዳይጠማን በኪሳችን ብር ይዘን የምንጓዘው? ለዚህች ለትንሽ ቀን ብዙ ሽርንጉድ እናበዛለን። ነገር ግን ዳግም ላንመለስባት የምንጓዛትን ጉዞ ለመጓዝ ምን አይነት ስንቅ ይሆን የምንቋጥረው? ይህ ስንቅ የሰው ልጅ ወደ ፈጠረው አምላክ የሚያደርሰው የሆነውን ሃይማኖት በመከተል አምልኮትን ይፈጽማል። ይህም አምልኮት ትልቁ የጉዞ ስንቅ ነው። ነገር ግን ሁሉም ሃይማኖቶች የሚያደርጉት አምልኮ የተለያዩ ናቸው። ታዲያ ሁሉም ፈጣሪ ጋር ለመድረስ ስንቅ መሆን አይችሉም፣ እስልምና ሃይማኖት ሲቀር። ይህ ሃይማኖት እስልምና ሃይማኖት በመባል ይታወቃል።
الله أكبر، الله أكبر።
እርሱም አላህ ሱብሓነሁ ወተዓላ በብቸኝነት የማምለክ መርህን የያዘ ትክክለኛው ቀጥተኛው መንገድ ነው። ታዲያ ይህ ሃይማኖት መቼ ተመሰረተ የሚል ጥያቄ መነሳቱ አይቀሬ ነው። ከሙስሊም ውጭ ያሉ ሰዎች እስልምና በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተመሰረተ ነው ሲሉ ያምናሉ። ነገር ግን የሃይማኖቱ ተከታዮች እስልምና የሰው ልጅ ከተፈጠረበት ሰዓት አንስቶ ያለ ሃይማኖት ነው በማለት በመረጃ ይናገራሉ። እስልምና ከሰው ልጆች አባት ከሆኑት አደም ዓለይሂ ሰላም አንስቶ እስካሁን ያለ ለወደፊትም የሚኖር ቀጥተኛው ሃይማኖት ነው። አላህ ሱብሓነሁ ወተዓላ ራሱን ወደ ፍጡራኖቹ ዘንድ ለማስተዋወቅ ከሰው ዘር የሆኑ ምርጥ ባሮቹን መልእክተኛ በማድረግ ልኳል። ከላካቸው መካከል ታዲያ የመጨረሻው ነብይ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። እርሳቸው ከፈጣሪያቸው ህዝቦቻቸው የሚተዳደሩበት ቁርአንን ተቀብለው የሰውን ልጅ ከጨለማ ወደ ብርሃን የመሩ ታላቅ የአላህ መልእክተኛ ናቸው። የሙስሊሞች ህግጋት ለእያንዳንዱ ነብይ የተሰጠው ይለያይ እንጂ ዓላማው ግን አንድ አምላክን ማምለክ ነው። የነብዩ ሰለላሁ ዐለይሂ ወሰለም ህዝቦች የአምልኮ ስርዓትን በጥቂቱ እንዳስ። መጀመሪያ አንድ ሰው ሙስሊም ለመባል አምስት የእስልምና መሰረቶችንና ስድስት የኢማን ክፍሎችን እንዲሁም ኢህሳንን አምነውና ወደው መተግበር ይኖርባቸዋል። ያለምንም ማጋራት ፈጣሪያቸውን ከተገዙ እነዚያ ሰዎች ሙስሊም ይባላሉ። የአምልኮ ስርዓታቸውን በተመለከተ ለልዕለ ኃያሉ አላህ ሱብሓነሁ ወተዓላ በቀን ሶስት በሌሊት ደግሞ ሁለት ጊዜ በተወሰነላቸው ሰዓት ይሰግዳሉ። በዓለም ላይ ያሉ ሙስሊሞች ወደ ተከበረው መከተል ሙከረማ ወደ ከአባ በመዞር ይሰግዳሉ። ታዲያ ፈጣሪያቸው መካ ውስጥ ነውን የሚል ጥያቄ ከሌላ እምነት ተከታዮች መነሳቱ አይቀሬ ጉዳይ ነው። ነገር ግን ሙስሊሞች በአንድነት እንዲሰግዱ አንድ አቅጣጫ ተቀመጠላቸው እንጂ ፍጥረተ ዓለሙን የፈጠረው አላህ ሱብሓነሁ ወተዓላ ከፍጡራን በላይ ከአርሽ በላይ ነው። ታዲያ እርሱ አላህ ሱብሓነሁ ወተዓላ በዚች ፍጥረተ ዓለም ውስጥ ያለን እንቅስቃሴ ሙሉ በሙሉ ይቆጣጠራል። እስልምና ሃይማኖት ለጥቁሩም፣ ለቀዩም፣ ለነጩም ፍትህንና እኩልነትን የሚሰብክ ብቸኛው ሃይማኖት ነው። የሰው ልጅ መለኪያው የቆዳ ቀለም ሳይሆን ኢማን ማለትም ለአላህ ቅርብ የሆነ ሰው ነው። እስልምና ብዙ ማህበራዊ ጉዳዮችን ይዳሳል።
እኩልነትን፣ ሰላምን እንዲሁም የተለያዩ የአኗኗር ህግጋቶችን የያዘ የሸሪዓ መርህ አለው። በእስልምና ህግጋት መሰረት በሸሪዓ ብዙ ነገሮች የተቀመጡ አሉ። ታዲያ ይህ ሸሪዓ የእያንዳንዱ የሰው ልጅ ህይወት በትክክለኛ መንገድ የሚያስቀምጥና ፍትህን ማስፈን፣ እውነተኝነትን፣ እኩልነትን፣ ሰላምን የሚሰብክ ሃይማኖት ሲሆን በዓለማችን ብዙ ቢሊዮን ተከታይ ያለው ግዙፉ ሃይማኖት ነው። በእስልምና ላይ ጸንተው ከሚሞቱት አላህ ያድርገን። በቀጣይ ስራዎች እስከምንገናኝ መልካም ጊዜ እመኝላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።